ማን ነው በፍቅርና በፉአድ ፈገግታ የተደሰተው ዛሬ? ማን ነው ልክ እንደኔ ደስ ያለው ማለት ነው? የእውነት በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። ውድ ተመልካቾቼ እንኳን ደስ አላችሁ። የፍቅርዬና እንዲሁም ደግሞ የፉአድ ወዳጅ አድናቂ የሆናችሁ እንኳን ደስ አላችሁ ብያለሁ። የእውነት በጣም ደስ ብሎኛል። በእርግጥም ትላንትና አዲስ ነገር እንደነበረ ተናግሬ ነበረ። ወይ ዛሬ ወይ ነገ አዲስ ነገር ይመጣል ጠብቁ እያልኳችሁ ነበረ። የእውነት በጣም ደስ ብሎኛል። እንኳን ደስ አላችሁ ፍቅርዬና ፉአድ እንኳን ደስ አላችሁ። በጣም ነው ደስ ያለኝ ማለት ነው። መቼም የሰው ደስታ የማያስደስተው አለ ብዬ አላስብም። ያው የማያስደስተውን ካለ ሰው ነው ብዬ እኔ አልገምትም፣ እውነት ለመናገር ማለት ነው። ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። Like share አድርጉ። ዛሬ የደስታ ቀን ነው። Like share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። የእውነት እጅግ በጣም ተደስቻለሁ አልኳችሁ። ፍቅርና ፉአድን ተደስተው እንደዛ ሲስቁ ሳይ በጣም ነው የተደሰትኩት። በዚህ አጋጣሚ ይክምዬ የእውነቴ ነው ምልሽ፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ከምንም በላይ ወደድኩሽ በቃ ወደድኩሽ። እንዳንቺ አይነት ጓደኛ ያብዛልን። የጓደኛ ጥግ ነሽ አንቺ ማለት ነው። የእውነት በእርግጥ ትላንትና አዲስ ነገር አለ ነገ ወይም ደግሞ ዛሬ ይመጣሉ ብዬ ቪዲዮ ሰርቼ ነበር። ብዙዎቻችሁ ውሸትሽ ነው ቀለሟ ብላችኋል። በአብዛኞቻችሁ ደግሞ እንኳን ደስ አለሽ እንኳን ደስ አላችሁ እየተባባላችሁ ነበረ። ውሸትሽ ነው ቀለሟ ዋሽተሽ ነው ላላችሁ ዛሬ በቂ መልስ ያገኛችሁ ይመስለኛል። እንግዲህ እንዳልኳችሁም ዛሬ መጥተዋል ማለት ነው። ተደስተው በፈገግታ መጥተውልናል ማለት ነው። እንኳን ደስ አላችሁ። በሰው ደስታ ለምትደሰቱ እንኳን ደስ አላችሁ። በሰው ደስታ ደግሞ ለምትከፉ ለእናንተ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ቻሉት። እውነት ተለያይተዋል። በቃ እንኳን እሰይ ስትሉ ለነበራችሁ ይኸው ተው፣ መጥፎ ነገር ከአንደበታችሁ አይውጣ፣ ነገ ምን እንደሚመጣ አይታወቅምና እያልኳችሁ ነበረ። ይኸው ዛሬ በፈገግታ ተፈቅዶልናል ብለው ደስ ብሏቸው መጡ። ታዲያ አሁን ምን ሊውልጣችሁ ነው? ለማንኛውም የእናንተውን እኛ እንከታተልም፣ ግን የእነሱ ደስታ ለኛ በቂያችን ስለሆነ ማለት ነው። በድጋሚ ፍቅርና ፉአድ እንኳን ደህና መጣችሁ። የእውነት በጣም ደስ ብሎኛል። እንደዚህ የተከፋችሁ ያዘናችሁ ካላችሁ እናንተ እንግዲህ ልክ እንደነሱ ተደሰቱልን ነው ምንለው ማለት ነው። የሆነ በጣም ከፍቶኝ ነበረ። በቃ ሊለያዩ ነው ብለን ብዙዎቻችን አዝነን ነበር ማለት ነው። ብዙዎቻችን ተከፍተን ነበረ። ዛሬ እጅግ በጣም ደስ ብሎናል። የእውነት ሁላችሁንም እንደ ሂክማ አይነት እርግት ስክን ያለ ጓደኛ ይስጣችሁ። በቃ እንዲህ ነው። አንዳንድ ጓደኞች ልክ እንደ ሂክሙ ያሉ፣ አንዳንዶቹ ደግሞ ለማጣላትና እንደው ለመለያየት የሚሮጡ ናቸው። እኛ እንደነዚህ አይነቶች አላልንም። እንደ ሂክሙዬ አይነትን ምርጥ ጓደኛ ይስጠን ይስጣችሁ። በጣም ደስ ብሎኛል እና በድጋሚ የእኔም አድናቂ የሆናችሁ የምትወዱኝ የምታከብሩኝ እንኳን ደስ አላችሁ። የፍቅርዬም የምትወዷት የምታከብሯት እንኳን ደስ አላችሁ። ለእናንተንም እኔ በጣም ነው የተደሰትኩት። በቃ በጣም ደስ ብሎኛል አልኳችሁ። በቃ እንዲህ ቀለም ምን አስበሽ ነው? እየዋሸሽ ነው? አረ ውሸትሽ ነው። እነሱ እኮ ተለያይተናል ብለዋል። ከዚህ በኋላ አይመጡም። ትላንትና አዲስ ነገር አለ በሁለቱ ቤተሰብ መካከል የሚያስታርቅ ተገኝተዋል እና ነገ በአዲስ ቪዲዮ ይመጣሉ ወይም ደግሞ ዛሬ ድንገት ሊመጡ ይችላል። ለትላንትና ማለት ነው ሊመጡ ይችላሉ። ዛሬ ካልመጡ ደግሞ ነገ ይመጣሉ ብያችሁ ነበረ። እንግዲህ ትላንትና ነበር ቪዲዮ የሰራሁላችሁ። ይኸው ባልኩት ቀን ዛሬ በአዲስ ቪዲዮ ደስ በሚል ፈገግታ በተሞላበት ቪዲዮ መጡ ማለት ነው። እንግዲህ የእኔ መልካም ምኞቴ አይለያችሁ ነው። በቃ አይለያችሁ። በቃ በፈገግታ በፍቅር በደስታ ኑርልኝ ነው የምለው ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ ውድ ተመልካቾቼ ብዙ ጊዜ ተናግሬያለሁ። እኔ ማንም ሰው አልጠላም፣ ሁሉም ሰው እወዳለሁ። ነገር ግን ፍቅርዬ እንደ ታናሽ እህቴ ነው የምወዳት ማለት ነው። የእውነት ምንም ሀዘኗ ለቅሷንም ማየት አልፈልግም። ሁሌ ፈገግታዋ ነው የምፈልገው ማለት ነው። ፍቅርዬ እንደው ፍቅርሽን ያብዛልን፣ ኑሪልን።
ለእናትሽ የምታስደስች ጀግና አላህ ያድርግሽ። በጣም ደስ ብሎኛል። አላህዬ ደግሞ ሁልጊዜ ዱዓ ማድረገው ወደ አንድ ይመልሳቸው ነው የምለው ማለት ነው። ያው የእህትነት ምኞቴ ይሄ ነው። እኔ ተለያዩ፣ ለምንድን ነው እንደዚህ የምታደርጉ፣ ለምን በዚህ ወጥታችሁ በዚህ ገብታችሁ አልልም። ፍቅራችሁ ያብዛላችሁ። ግን በሃይማኖታችሁ ጉዳይ ደግሞ አላህዬ ወደ አንድ ይመልሳችሁ ብዬ ነው ሁልጊዜ ዱዓ ማደርግላችሁ ማለት ነው። ሁሌም ሁሌም የዘወትር ዱዓዬ ወደ አንዱ ይመልሳችሁ ብዬ ዱዓ አደርግላችኋለሁ። እናንተንም ዱዓ አድርጉላቸው። ለምን እንደዚህ ምናምን እያላችሁ ያላስፈላጊ comment ከምትጽፉላቸው አይዟችሁ፣ በርቱ፣ ፍቅራችሁ ይብዛ፣ ሃይማኖታችሁ ላይ ደግሞ ወደ አንድ ተመለሱ ብላችሁ ምክራችሁ መልካም ምክራችሁን ስጧቸው ነው የምለው። ዛሬ ግን በጣም ደስ ብሎኛል ከምነግራችሁ በላይ በጣም ተደስቻለሁ እላችኋለሁ። ውድ ተመልካቾቼ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ኢንሻአላ እንግዲህ አብርሽና ሩታም እንግዲህ በንገጫገጭ ላይ ናቸው። እነሱም ነገ መጥተው እንደሚያስደስቱን ምንም ጥርጥር የለበትም። እውነቴ ነው። እኔ ማንም አዝኖ አልቅሶ ማየትን አልፈልግም ማለት ነው። ማንንም እንዲያለቅስ ማለት ነው። ማንም ማለት ነው። ሁሉም በደስታ ተደስቶ ፈገግ ብሎ እንዲኖር ነው የምፈልገው። የተከፉትንም እንግዲህ የጠፉትን በ social media የጠፉትንም እህታችንና እንዲሁም ወንድማችን አብሪሽ ነገም እንደሚመጣ ምንም ጥርጥር የለውም። እንደ ፍቅርና እንደ ፉአድ ማለት ነው። ሰላማችሁ አላህ ያብዛልን። እኔ እንጃ እናንተ የምናገረው ሁሉ እኮ እየተቀበጣጠርኩ ነው በደስታ ብዛት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye። መልካም ምሽት።